አራዳ ቅዳሜ ቀጥሏል። አንደኛው አጭር የኮሜዲ ድራማ አንዱ የእጮኛውን አባት ለመተዋወቅ ወደ ቤት ሄዷል። ምን ይገጥመዋል? እስኪ እንከታተል።
ዛሬም እንደለመደው ጠጥቶ ይሆን እንደ ልጅ? Hello ማሬ፣
Hello፣
አልበዛም ግን?
ገና 8 double እኮ ነው የጠጣሁት። ጨምሪልኝ።
ስምንት double። አንተ ሰካራም፣ ሜሮን ነኝ።
ሜሪ፣ አብረን ነው እንዲያደር ነው።
አረ ወደዛ። ምን ቢያጠጡ ነው ግን እንዲህ ነገር አለሙ የተደበላለቀብህ?
ምን አውቃለሁ ሜሪዬ፣ መጠጡ እንዳለ እኮ የተወጋ ሆኗል። ሰው ሁሉ እየተማረረ ነው ያለው።
አረ እባክህ ታዲያ ሰልፍ ውጧ።
ሰልፍ እንደሱ ይሻላል።
አትሞላፈጥብኝ በእናትህ። ዛሬ ከአባቴ ጋር ላስተዋውቅ ቀጠሮ እንዳለን አታውቅም?
ዛሬ ነው እንዴ? ይቅርታ የኔ ፍቅር፣ እርስት አድርጌዋለሁ እኮ። በቃ ይዘሻቸው ነይ።
ጭራሽ እሱን ይዤው ልምጣ?
ካልሆነ ግሮሰሪ እናድርገው።
ይኸውልህ መጀመሪያ ንቃ እና ከራስህ ጋር አባቴ ሳይሆን አንተ ነህ ቤት የምትመጣው። ይኸውልህ አባቴ ሰካራም አይወድም። ፍቅረኛ ጠጪ መሆኑን አያውቅም። አድራ እንዳታዋርደኝ እሺ። ቶሎ ና።
አባቴ ፍቅረኛ እንደማይጠጣ ነው የሚያውቀው። ሌላ ፍቅረኛ አላት እንዴ? ጨዋ እንደሆን ነው የሚፈለገው ማለት ነው። በጣም ጥሩ። ሜሪዬ ተመልከች ምን ይዤ እንደመጣሁ።
ምንድን ነው ይሄ?
ምንድን ነው? የአበሻ አረቄ ነዋ። አባትሽ ሄድን እንደቀመሱ ሌላም ካሉ ይመርቅልኛል
አበባ አይሻልም ነበር?
ለማለሳቸው አበባ ደግሞ ምን ይሰራላቸዋል?
ወይ ጉድ! በል እሺ ግባ።
አሉ ምንድን ነው?
ይኸውልህ እንደነገርኩሽ እንዳታስፎግረኝ። መጠጥ እንደምጠጣ ማወቅ የለበትም አደራ።
በፍጹም በፍጹም ውስጥ ናቸው።
መጠጥ የሚባል ነገር እንዳትቀምስ አደራ።
እንዳታስቢ ያልኩሽ ሜሪ፣ አኮራሻለሁ። ይህን እንደ ነገሩ ነው ያስኩላቸው ለሳቸው እንጂ መጠጥ ካቆምኩ እኮ ቆየሁኝ።
መጠጥ የሚባል ነገር አደራ ነው።
ትጠራጠሪያለሽ?
አለ አሉ እንደገባም ጉልበት ትስማለሽ።
አሁን ውስጥ አሉ እሳቸው። ጉልበት መሳም ግዴታ ነው።
አዎ አባቴ በጣም ወግ አጥባቂ ነው።
ችግር የለውም እነጠፍላቸዋለሁ፣ እንዳታስቢ። አሁን ውስጥ ናቸው።
አረፍ በል ግባ።
እሺ እሺ እሺ።
እንደገባም ጉልበት ትስማለሽ።
ጉልበት መሳም ግዴታ ነው።
አዎ አባቴ በጣም ወግ አጥባቂ ነው።
ችግር የለውም እነጠፍላቸዋለሁ፣ እንዳታስቢ። ሰውየው ጉልበቱ የቱ ጋር ነው?
የት ሄደ ሰውዬው?
አለው አለው አለው።
ጉልበት ለመሳም ዝቅ ብሎ ነው።
አባትሽ ጉልበታቸው አይገኝም።
እንዴት አገኘኸው?
ምኑን ጉልበቶትን ነው?
ኧረ ቤቱን
ቤቱ በጣም አሪፍ ነው። በጣም አሪፍ ነው። እንደውም አንድ ያበደ ሀሳብ አለኝ የሜሮን አባት። ለምን እንደዚህ አናደርግም? ይኸው ከዚች ከ corner ዋ ጋር እንዲከፍለን እችን ቆርጠው ክለብ ያደርጉት፣ እዛ ጋር dance floor፣ ከዛ እዛ ዙሪያው ጋር ደግሞ ለባሬስታ ቦታ አመቻችተንለት።
ክለብ ያድርጉት። መሸታ ቤት ሆ ክለብ እናድርገው ይለኛል እንዴ?
ተውት በቃ የሜሮን አባት። ለዛ ነው እኮ ያበደ ሀሳብ ነው ያልኩት። ትንሽ የሚያመው ሀሳብ ነው።
መሸታ ቤት።
እኔ የምለው ትጠጣለህ እንዴ?
ኧረ በጭራሽ መጠጥ በደረሰበት ራሱ አይደርስም።
አዎ። አዎ፣ እንኳን ልጠጣ ይቅርና የሚጠጣ ዘመድ አዝማድም የለኝም።
እርግጠኛ ነህ?
ሜሪ ትሙት፣ ይሄ መጨረሻ ማን ላይ ነው?
አባ ተጫወቱ እሺ።
ማለት ማለት ከዚህ በኋላ አትምልም?
ሜሪን ኢንሳይን ካልኩኝ የመጨረሻ ማን ላይ ነው?
እኔ መጠጥ የሚጠጣ ሰው አልወድም። ሰካራም ቀንደኛ ጠላት ነው።
በደንብ ነግራኛለች። የሰው መመሳሰል ይገርማል። እኔም ልክ እንደርሶ ነኝ። መጠጥ አልወድም። ሰካራም ሳይ አንቀ ድፋው ድፋው ይለኛል። ታዲያ ግን እርስዎ እንደው ትንሽም ቢሆን ምንም አይሞክሩም?
አልፎ አልፎ አለ አይደል? አንድ ሁለት አልፎ አልፎ ላዘቦት ለበዓል ምናምን ሲሆን አልፎ አልፎ አንድ ሁለት አንድ ሁለት።
ይጠጣሉ? አልፎ አልፎ በሱሱም ቢሆን ይቀምሳሉ? የኔ አባት፣
ምን ነው?
አይ እንዲሁ እኔም አልፎ አልፎ የሚጠጣ ሰው በጣም ነው የምወደው።
አሁን እኔ አልፎ አልፎ መጠጣቴ ነው እንደዚህ አስደሰተ?
አዎ፣ ያው ሳይበዛ እኮ ጥሩ ነው። በስሱ የሚጠጣ ሰው ያስደስተኛል። ቆይ እንደውም አሪፍ ይዤ የመጣሁት ነገር አለ። ሜሪ ታምጣለት። ሜሪ፣ ሜሪ፣ የቅድሙን አምጪላቸው እንጂ ቶሎ በይ። አልፎ አልፎ እሳቸው ይወስዳሉ። አምጪላቸው። እዩት ክብሩን፣ እዩት ግርማ ሞገሱን የሜሮን አባት።
ምን ነው አፈጠጥክ?
ኧረ ታሪኩ በጣም ነው የሚመስጠው።
እዚህ ላይ ነው ያፈጠጥከው።
ኧረ ግድ የለውም እዚህ ላይ ነው የሜሮን አባት። ይሄ ድሮ ሰው ፊደል አጣጣሉ ያስቃል። ጭንዲ ነበረች እንዴ?
እንዴ እንዴ ሜሪ ምን ልትሆኚ ነው ሁለት ብርጭቆ ይዘሽ የመጣሽው? በአንዱ መልሽው።
No, no፣ የሜሮን አባት በእግዚአብሔር በማርያም በእኔ ሆኑብን እንዶችን ብቻ እሺ። እኔ የታየኝ ነገር አለ። ግድ የለውም እዚህ ቀመጥ፣ ግድ የለውም። አንዱ ሊሰበር ይችላል።
ኧረ ተይ መልሽው።
ግድ የለውም፣ ግድ የለውም። ሜሮን አባት አስለቀሽላቸው።
ምን አልከኝ?
አይ ወዲህ ነው፣ ወዲህ ነው። ጠብ ልትል እዚች በዚህ ሳይጠጡም የሜሮን አባት እንዴት ነው ተመቾት አይደል? የአንበሳ ወተት ምርጫዬን እንዴት አዩት?
ግሩም ነው።
ታዲያስ
ምን እባክህ ዘንድሮ ምን መጠጥ አለ ብለህ ነው?
አረ ምን አለ እንዳለ ውግ እየጠጣን ተቸገርን እኮ የሜሮን አባት። የሚጠጡትን ማለት ነው። የሚጠጡት እንደዛ ይላሉ። የተወጋ አይገባኝም ብዙም ስለዛ። ይሄን ግን ተመቾት እንዴት ነው?
ጥሩ ነው፣ ጥሩ ነው፣
ጥሩ ያበሻ አረቄ እኮ ነው። ይኸውልህ አሰራሩ በጣም ነው የሚደንቀኝ። ሁል ጊዜም ቢሆን በ78 ዲግሪ ሴንቲግሬድ ሲያሞቁት ጊዜ ይተናል። የተነነው ይንጠባጠባል። እሱ ተንጠባጥቦ ይሰክናል። የሰከነው ነው በዚህ ጠርሙስ ሆኖ ክብሩን ይዞ የሚመጣው። እንግዲህ ይህን ጥንት እናቶቻችን በእንስራ አድርጎ አረቄ ሲያወጡ ሰምቶ ሊሆን ይችላል። ምናልባት እርስዎ የድሮ ሰው ስለሆነ ያውቃሉና ያ ሳይንስ አሁን ዓለም ላይ ከፍተኛ እውቀት ያላቸው ሰዎች ናቸው የሚቀመሙት። እሱ ብቻ አይደለም፣ ከተቀመመ በኋላ አጣጥመውት የሚገባቸው የሚያውቁት ናቸው ይላሉ የሚጠጡ ሰዎች።
ግሩም ነው። ስለ መጠጥ ያለ እውቀት እንዲሁ የሚጠጡት ሰው እንኳን ያንተን ያክል እውቀት የላቸውም እኮ። ኧረ እንደው ግማሹም የላቸውም።
እንደው እኔ የምለው የሜሮን ፍቅረኛ ትንሽ እንደው እንደርሶ በስሱ አልፎ አልፎ አይደል እንዲጠጣ አይፈቅዱም?
በፍጹም በጭራሽ። ይሄ የማልደራደርበት አቋም ነው። የልጄ ፍቅረኛ መጠጥ የሚባል ነገር ባፉ እንዲዞር አልፈቅድም። ይሄ የዘወትር ጸሎቴ ነው።
ያርግላታ።
አረገልኝ እኮ አንድዬ ምን ይሳነዋል? ይኸው አንተን የመሰለ ከአልኮል free የሆነ ሰው ሰጣት።
ማ እኔ
ተሳስቻለሁ እንዴ?
የሜሮን አባት በእኔና በሜሮን መካከል ያለው ነገር የተረዱት አይመስለኝም። እንደው በእኔና በእርሶ ይቅር እንጂ እኔና ሜሪ እኮ ንጹህ እህትና ወንድም ነው።
እርግጠኛ ነህ?
እንዴ በደንብ።
ወንድምና እህት?
አዎ ወንድም። አላወቁም ለካ።
ፍቅረኛ ያለች ይመስሉኝ።
እንዴት እንደነገረችሁት አላውቅም፣ ግን እኔና እሷ ንጹህ እህትና ወንድም ነን እንጂ የፍቅር ግንኙነት የለንም። ስለዚህ ልጠጣ?
በፍጹም አልጠጣም። ወንድሟን ብትሆን መጠጥ እንድትጠጣ አልፈቅድም።
ምንም ምንም
ምንም። ይሄ የማልደራደርበት ጉዳይ ነው።
የሜሮን አባት እኔ ለሜሮን ንጹህ አባቷ ነኝ።
ምንድን ነው?
አሁንስ ልጠጣ?